ዛሬ በጣም ያሳዝናል። የእውነት ያልጠበቅነው ነገር ነው ችግር የተፈጠረው ማለት ነው። በመጀመሪያ ሮታዬና አብርሽ እንግዲህ ሮታዬም ወደ አዲስ አበባ ልትሄድ ነው። ሮታዬ መልካም ጉዞ ብያለሁ፣ እግዚአብሔር ይከተልሽ። ሲቀጥል ደግሞ ሄሉና ማክ እንግዲህ የእውነት በጣም አሳዛኝ ነገር ነው። ትላንትና በተፈጠረው ወንድሟ የሄሉ ወንድም እንደዛ በቃ ራሱን መቆጣጠር ያቃተው ይሄ ችግር ሊፈጠር ኖሯል። ይሄ ችግር ተፈጥሮ ኖሯል። ይሄን ያህል ቀን ቪዲዮ ያለቀቁበት ምክንያት ችግር ተፈጥሮ ኖሯል። የእውነት በጣም የሚያሳዝነው ግን እውነት ዘመድም ሆኑ ምንም ሆኑ እንዲያው የፈረሰ ይፍረስ እንጂ ዝምድና በፍጹም ማክ ሄሉን መተው የለብህም። ገባህ? ብዙ ነገር እሷም ብኮን ብዙ ነገር እንትን ብላለች፣ አንተም ብኮን ብዙ ነገር መጽዋዕትነት ከፍላችኋል። ስለዚህ በፍጹም መለያየት የለባችሁም። የእውነት እንዳታደርጉት። አትራሱ የቀረ ይቅር እንጂ ዝምድና ማለት ነው። የእውነት እንደ ማክ እንዳታደርገው። እውነት ትክክለኛ እውነት የፍቅር ፍቅር ካለባችሁ በፍጹም ይሄንን ነገር መለያየት የለባችሁም። የማይደረግ ነገር ነው ይሄ ማለት ነው። ስለዚህ ሁላችሁም በየአካባቢያችሁ ያላችሁም እማማማት ቢሳ እና ምንም ቢሆን ምንም ቢፈጠር ማክ ልጅቱ ጣልቃ ገብታብኝ ነው። ማክ እንዳትተው አጠገቦቻችሁ ያላችሁ ሽማግሌዎች ማስታረቅ አለባችሁ። ዝምድናው ፍርስ ይበል እንጂ በጭራሽ እነኚህ ሁለት ልጆች መለያየት የለባቸውም። በጭራሽ። ባለፈም እኮ የዛሬ 2 ወር ነው የዛሬ 3 ወር እኮ ቀለበት ላርግላት እያለ ራሱ ሲጠይቅ ፈቃደኛ አልነበሩም። እና ታዲያ ይሄ ሁላ እስከሚፈጠር ድረስ ይሄንን ያህል ነገር እስካደረጉ ድረስ ለምንድን ነው እሺ ዘመድ ከሆኑ ለምንድን ነው ያልነገራችኋቸው? መናገር ነበረባቸው። ነገር ግን እሱ ባለፈ ቀለበት ላርግላት እያለ ነበረ በውጭ ማለት ነው። ነገር ግን እሺ አላለም። ወንድምም እኔ ቤተሰብ ይሁን እምቢ ብሏል ማለት ነው። ስለዚህ እሺ ይሄ ተፈጠረ ለምን አልነገራቻችሁ? ለምን አልተናገራችሁም ዘመድ መሆናቸውን? እና ስለዚህ ዝምድናው ቀርቷል። የፈረሰ ነገር ነው፣ በቅቶታል። ፍቅረኛው ነች። ምንም ቢሆን ተንግዲህ ወዲያ እንደ መተው የለበትም ማለት ነው። ካላስሟታል እኮ ስለ ሳማት እንዴ ብሎ ነው የሚተዋት? እነኚህ ልጆች እኮ ተፋቅረዋል። መጋባት ነው የቀራቸው። ስለዚህ በፍጹም መተው የለበትም ማለት ነው። ግዴታ ማግባት አለበት። የእውነት ማክ ራሱ እሷን አጥቶ መቋቋም አይችልም። መቼም ቢሆን ህይወት መምራት አይችልም። እሷም ያለሱ ህይወት መምራት አትችልም። ስለዚህ ተዉ፣ እውነቴ ነው፣ ታረቁ ነው እኔ እንደራሴ የምለው እና መታረቅ አለባቸው። በፍጹም ይሄ ነገር እኛ አይመቸንም ማለት ነው። ዝምድናው ይቅር፣ ህይወታችሁን ቀጥሉ። ከላስ ዝምድና እንግዲህ ያው ተፈርሷል እኮ ዝምድናውን እኮ አፍርሳችሁታል። መጀመሪያ ከመገናኘታችሁ በፊት አንቺ የማነሽ ልጅ አንተ የማነህ ብለህ መገናኘት ነበረባችሁ። ስለዚህ ዘመድ ከሆናቸው እኔ አሁን እነሱ ግን ዘመንን ብለው አልተናገሩም። ለእናንተ እኛ መናገር አንችልም፣ ዝምድና ለእናንተ ችግሩን ይሄን ሁላ ችግር መናገር አንችልም ነው ያሉት። ግን አብዛኛው ያው ዩቱቢ እንግዲህ ዘመን ናቸው ስላሉ ነው እንጂ እኔ ከነሱ አፍ ዘመንን አላሉም። ገባችሁ? ያው ራሴ እኔም ከውጭ ስለሰማሁ ነው ይሄንን ያሰብኩም ማለት ነው። ስለዚህ እኔ እንዳትተው አፍርሳችሁታል። መጀመሪያ ነበር ይሄንን መስራት ያለባችሁ። መጀመሪያ ነበር መጠንቀቅ ያለባችሁ ማለት ነው። ካላስታ እንግዲህ ወዲያ እንደም ሁሉ ነገር የፈረሰ ነገር ነው። ዝምድና የለም ምንም የለ። ህይወታችሁን መቀጠል አለባችሁ ማለት ነው እናንተ ሁለት ልጆች። ስለዚህ ያ ነገር ያቆማል። ምንም ነገር የለም የለም። ማክ መተው የለብህም ከሰማህ ማለት ነው ግዴታ። የእውነት ይሄን ቪዲዮ ማንም ያኔ እነሱ ጋር አይደርስም፣ ግን አንዳንድ የውጭ ሰው ሲሰማ ለእነሱ እንደዚህ ብለው ነበር እኮ ተብሎ ያ መልእክት ለእነሱ የሚያስተላልፍ ይኖራል በማለት እንጂ ይህንን እነሱ ጋር የኔን ማንም አያየውም። ለምን አይደርስማ እነሱ ጋር። ስለዚህ ሄሉዬ ማሰብ አለብሽ። መጀመሪያ ነበር ዝምድና መቁጠር ያለባችሁ። አሁን ግን ያለፈ ነገር ነው። ህይወታችሁን ቀጥሉ፣ መለያየት የለባችሁም። እሱ ራሱ መቋቋም አይችልም። ከአንቺ ተተለያየ ተቋቁሞ መሄድ አይችልም ነው የምላችሁ። እባካችሁን ተስማሙ ብዬ ነው የማስበው። እንግዲህ ሮታዬ የኔ ንግስት ነገ አዲስ አበባ ልትሄድ ነው ቃል ገብታለች። እንግዲህ በቤተሰቦቿ ፊት ብዙም ላትቆይ የተወሰነች ጊዜ ነው የምቆየው። እሱ ለ3 ቀን ነው ይላል፣ እሷ ደግሞ እኛ ለማንኛውም አዲስ አበባም ሆንሽ እዚህ ዋናው ነገር ቪዲዮ ተለቀቅሽልን እዛም ሆነሽ ያው ነው እኛ ትናፍቂናለሽ። ስለዚህ ከድ ብለሽ ደርሰሽ መመለስ ጥሩ ነው ብለን ነው የምናስበው። እኛ ትናፍቂናለሽ።